የጥራት ስራ አመራር ወይንም quality management ሲባል የምንሰማው ጽንሰ ሀሳብ ውልደቱ በመካከለኛው ዘመን አውሮፓ ሲሆን፣ በዘመኑ የዕደ ጥበብ ባለሙያዎች በሙያቸው ትናንሽ ማህበራትን እያቋቋሙ ለሚያመርቷቸው ቁሳቁሶችና ለሚሰጡት አገልግሎቶች አንድ አይነት የጥራት መመዘኛ እንዲኖራቸው፣ ሸማች መርጦ እንዲገዛ በሚል ሀሳብ በየአካባቢያቸው የመተዳደሪያ ሕግጋትን እያወጡ ይሰሩ እንደነበር ታሪክ ይነግረናል። ማህበራቱም በየጊዜው ክትትልና ቁጥጥር እያደረጉ የተወሰነውን ጥራት በማይጠብቁ ባለሙያዎች ላይ በማዘጋጃ ቤት በኩል የእርምት እርምጃ ይወስዱ እንደነበር ታሪክ ይነግረናል። በተለይ በ13ኛው ክፍለ ዘመን እንዲህ ያሉ ማህበራት በየሀገሩ በብዛት እየተለመዱ የመጡበት ጊዜ ነበር። በዘመኑ በየመንደሩ የሚመረቱ አልባሳት፣ የእርሻና የጦር መሳሪያ፣ የቤት ውስጥ መገልገያ ጌጣጌጦች፣ በእንስሳት የሚሳቡ የመጓጓዣ ዕቃዎች፣ የግንባታ መሳሪያዎች፣ ቁሳቁስ ከገበያ ከመድረሳቸው በፊት በአካባቢው የጥራት ቁጥጥር በሚያደርጉና ማረጋገጫ በሚሰጡ ኮሚቴዎች ይፈተሹ ነበር። በዘመኑ ኮሚቴዎቹ የሚያሳርፉት ምልክት ወይም የባለሙያ ስም ወይም ልዩ ምልክት የሚለጠፍባቸው ምርቶችና አገልግሎቶች የጥራት ማረጋገጫዎች አሰራሮች ነበሩ። ይህ የኢንዱስትሪ አብዮት እስከመጣበት 19ኛው ክፍለ ዘመን ቆይቷል። በእጅ ጥበበኞች የተወለደው የጥራት አጠባበቅ ስርዓት በዘመኑ ብቅ ብቅ ያሉት የትናንሽ የጎጆ ኢንዱስትሪዎች እንደ አፈጣጠራቸው እያሻሻሉት መጠቀም ጀመሩ። በተለይ በብሪታንያ እስከ 18ኛው ክፍለ ዘመን ድረስ የተለያዩ አስገዳጅ የጥራት ሕግጋትንና የደረጃ መመሪያዎች በመንግስት ወጥተው በተለያዩ ምርቶችና አገልግሎቶች ላይ ተፈጻሚ ይደረጉ ነበር። ከእነዚህ አስገዳጅ መመሪያዎች በሰው ጤናና ደህንነት፣ የምርቱ አገልግሎት ዘመን፣ የምርት አጠቃቀምና አወጋገድ መመሪያ፣ የአምራቹ ግዴታዎች፣ የሸማቾች መብት፣ የጉዳት ካሳ የመሳሰሉት ይገኙበት ነበር። በአሜሪካም በ18ኛው ክፍለ ዘመን ይሁ ጥራት የኢንዱስትሪዎች ዋነኛ መወዳደሪያ እየሆነ መጥቶ ነበር። በመንግስት የተለያዩ ሕግጋት ወጥቶ በሰራተኛና በአሰሪ ፌዴሬሽኖች፣ በሸማች ማህበራትና መሰል ተቋማት ዘንድ ተቀባይነት አግኝቶ እንደ ባህል ሊዳብር ችሏል። በአሜሪካ የታየው ፈጣን የኢንዱስትሪ እርምጃን ተከትሎ እያንዳንዱ የፋብሪካ ውጤት የተቀመጠለትን የጥራት መስፈርት አሟልቶ ከገበያ መቅረብ ብቻ በቂ ነበር። እያደር ግን ያንን ምርት የሚያመርትበት ቴክኖሎጂ፣ የሰራተኞች ብቃት፣ የስራ ቦታ ምቹነትና ንጽህና፣ የአመራረት፣ የክምችትና የማጓጓዣ ዘዴዎች ሳይቀር የሚፈትሹ የጥራት መመሪያዎች እየወጡ ተግባራዊ መሆን ጀመሩ። የጥራት ስራ አመራር የሚለው ጽንሰ ሀሳብ ብዙዎቻችን በቀላሉ እንረዳው ዘንድ አንድ ድርጅት ለሚያቀርበው ምርትና አገልግሎት ጥራቱን በዘላቂነት ለማስጠበቅ የሚያከናውናቸው የአሰራሮችና ቁጥጥሮች እንደማለት ነው ብለን እንስማማ። በጥራት ጉዳይ ላይ የማይስማማ አለ ማለት አይቻልም። ነገር ግን የብዙዎቻችን ችግር ከስራችን ጋር እናዋህደዋለን የሚለው ነው። ለምሳሌ የአንድ ኩባንያ መሪ የምርቱንና የአገልግሎቱን ጥራት ለማሻሻል ሲያስብ የመጀመሪያው ጥያቄ የሚሆነው እንዴት የጥራት ስራ አመራር ስርዓት በኩባንያ ላይ ተግባራዊ ማድረግ እችላለሁ የሚለው ነው። ሬይ ትሪከር የተባሉ የጥራት አዋቂ Quality Management Systems: A Practical Guide to Standards Implementation በሚል ርዕስ ከ2 ዓመት በፊት ባሳተሙት መጽሐፍ ላይ አንድ ድርጅት በውስጡ የጥራት ስርዓት ተግባራዊ ለማድረግ አራት ዋና ዋና ተግባራትን ማከናወን አለበት ይላሉ። አንደኛ፣ ለሚያመርተው ምርት ወይም አገልግሎት የጥራት ማስጠበቂያ እቅድ ማውጣትና በእቅዱ ካስቀመጠው ግብ ለመድረስ ከጥሬ ዕቃ ጀምሮ የጥራት ማስጠበቂያ ሰንሰለቶችን ተንትኖ በመመሪያዎች ማስደገፍ። ሁለተኛ፣ የጥራት ደረጃዎችንና መመሪያዎችን እንደ ሸማቹ ፍላጎትና ምርጫ እንዲሁም መንግስት በየጊዜው ከሚያወጣቸው ሕግጋት ጋር እያስማማ በየጊዜው ማሻሻል። ሶስተኛ፣ የወጣውን የጥራት ማስጠበቂያ እቅድ ከሰራተኞች ጋር ተወያይቶ በጽሁፍ አንድ ወጥ የሆነ የጥራት ቁጥጥር መመሪያ በማውጣት መመሪያውን የሚከታተልና የሚያስፈጽም አንድ የስራ ክፍል ማቋቋም አለበት። አራተኛ፣ የጥራት ማረጋገጫ ስርዓት በድርጅቱ የተጀመረውን የጥራት ደረጃ ሳይቀይር በዘላቂነት በማስኬድ በደንበኞች ዘንድ ታማኝነትን ማረጋገጥ ናቸው። ለአንድ የቢዝነስ ድርጅት የጥራት ስራ አመራር ስርዓት አንድን ድርጅት ባለድርሻ ወይም ሰራተኛ፣ ባለቤቶች፣ መንግስት፣ ደንበኞችን ጭምር በአንድ የሚያስተሳስርና የድርጅቱን ሕልውናና በዘላቂነት የሚያስቀጥል ጥበብ አድርገን መገንዘብ እንችላለን። ብዙ የጥራት አጠባበቅ ዘዴዎች በተለያዩ የዘርፉ ምሁራን ተቀምጠዋል። ከእነዚህም በደርዝ በደርዝ ሲቀመጡ በሶስት ከፍሎ ማየት ይቻላል። አንዳንዶቹ በምርት ጥራት ማሻሻያ ላይ፣ ሌሎች ደግሞ በአሰራር ማሻሻያዎች ላይ የሚያተኩሩ ዘዴዎች ሲሆኑ የተቀሩት ደግሞ የሸማቹን ፍላጎትና ምርጫ ማርካት ላይ ያተኩራሉ። በብዛት በዓለም ላይ ከተለመዱት ዘዴዎች መካከል ካይዘን፣ የ Zero Defect Program፣ Six Sigma፣ የታጉቺ ዘዴ፣ የቶዮታ አመራረት ስርዓት፣ TRIZ፣ BPR፣ ISO፣ OQRM የሚባሉት ይገኙበታል። የጥራት ስራ አመራር እንደየሀገሩ ባህል፣ ሃይማኖትና ልማድ የሚለያይ ሲሆን በአንድ አገር ያሉ አምራቾች ወይም አገልግሎት ሰጪዎች በየራሳቸው እንደ ድርጅታቸው አፈጣጠርና ዓላማ የየራሳቸው የጥራት አጠባበቅ ባህል ያዳብራሉ። ለምሳሌ የጃፓኑ ቶዮታ የተባለው የመኪና አምራች ኩባንያ ትዕዛዝ በሚቀበልበት ጊዜ ኩባንያው ያወጣውን የጥራት ደረጃ ጠብቀው የአካል ክፍሎችንና መለዋወጫዎችን የሚያቀርቡ ኢንተርፕራይዞች አሉ። በዋናው ኩባንያና በአቅራቢዎች መካከል የታዘዘውን መጠን በተፈለገበት ጊዜና ቦታ ማቅረብ የቆየ የጥራት ባህል አላቸው። የቶዮታ ኩባንያ የፈጣንና ዘላቂ እድገት ባለቤት እንዲሆን ካደረጉት የጥራት ስራ አመራር ባህሉ እንደሆነ ይነገራል። በዓለም አቀፍ ደረጃ የተደነገጉ የጥራት መርሆች መካከል ደንበኛ ንጉሥ ነው የሚለው አንዱ ሲሆን ይህ መርህ አምራቹን ወይም አገልግሎት ሰጪው የደንበኞችን እርካታ ለማግኘት፣ ፍላጎታቸውን ለማወቅ፣ በምርጫቸው ማስተናገድ እንዲሁም የደንበኞችን ቅሬታ ለመቀበልና እርምት ለማድረግ ይጠቅማል። በዚህ ምክንያት በነጋዴና በሸማቹ መካከል መተማመንና ዘላቂ ወዳጅነት መመስረት ያስችለዋል። የአንድ ቢዝነስ ድርጅት እኔ ተቀጣሪ ነኝ የሚል ሳይሆን የእኔ ድርጅት ነው ብሎ የሚያስብ መሪ እንዲኖረው ያስፈልጋል። የድርጅቱ እድገት የሁላችንም እድገት ነው። የድርጅቱ መውደቅም እንዲሁ። ታዲያ ጥሩ መሪ ሰራተኞችን የሚያበረታታ፣ በስራቸው የሚያመሰግን፣ ሲያጠፉ የሚያርም እንጂ በሆነው ባልሆነው የሚቆጣ ወይንም የሚያሸማቅቅ መሆን የለበትም። ሰራተኞችን አስተባብሮ በአንድ ልብ ለኩባንያው እድገት ጥሩ የሚያስብና የሚተጉ አድርጎ ወደ ኩባንያው ግብ የሚመራ መልካም መሪ ወይም ባለቤት አስፈላጊ ነው። እንዲህ አይነቱ መሪ በምርቱ ወይም በአገልግሎቱ ጥራት ተወዳዳሪና ደስተኛ ሰራተኞች ይሆናሉ። ሁሉም ሰራተኞች በእኩል ዓይን የሚያይ፣ በጎሳ፣ በዝምድናና በሃይማኖት ወዘተ ተመስርቶ ከቅጥር ጀምሮ በሰራተኞች እድገት፣ በማትጊያ፣ በጉርሻ፣ በሌሎች ጥቅማጥቅሞች አሰራር ላይ ልዩነት የማያደርግ ድርጅት ለውጤት በጣም ቅርብ ነው። ሰራተኞችን በድርጅታቸው ውጤትና ውድቀት ላይ ያገባኛል የሚሉ እንዲሆኑ ሰራተኞቹን ማሳተፍ አለበት። ኩባንያው በአስቸጋሪ ሁኔታ ውስጥ ሲገኝ ሁሉም ሰራተኛ የበኩሉን ሀሳብ እንዲሰጥና የጋራ ሀሳባቸውን በጋራ በመስጠት እንዲያድኑት በአንድ ልብ ሆነው እንዲመክሩ፣ የራሳቸውን ሀሳብና አስተያየት ውሳኔ እንዲያሳልፉ የኩባንያው መሪዎች ሁኔታዎችን ሊያመቻቹ ይገባል። የጥራት ስራ አመራር በርካታ ጥቅሞች አሉት። ከእነዚህም መካከል የጥራት ስራ አመራርን በስራ ላይ የሚያውል አንድ የንግድ ድርጅት የሚከተሉትን ጥቅሞች ማረጋገጥ ይችላል ይላሉ። እነዚህ ኩባንያው ወጥና ቀጣይ የአመራረት ወይም የአገልግሎት አሰጣጥ ይኖረዋል። ይህም ኩባንያው መለያ ተደርጎ በደንበኞች እንዲታወቅ ያደርገዋል። ኩባንያው የጊዜ፣ የገንዘብና የሰው ጉልበት ብክነትን ማስወገድ ያስችለዋል። ከደንበኞች እርካታ ጋር አብሮ የሚሄድ ጥራት አጠባበቅ ስለሚከተል ከደንበኞች ጋር ዘላቂ ግንኙነት ይኖረዋል። ይህ ኩባንያ በሚያቀርበው ጥራት እያደር በብዙዎች ዘንድ ተፈላጊ እየሆነ ይመጣል። በዚህ ምክንያት ተጨማሪ ገበያዎችን ለማግኘት አስተማማኝ መረጃዎችን በቀላሉ ማግኘት ይችላል። በጥራቱ የታወቀ፣ ሁሌም በእድገት ላይ ያለን ኩባንያ ሁሉም ይመርጠዋል። በዚህ ምክንያት ከፍተኛ እውቀትና ልምድ ያላቸው ሰራተኞች በዚህ ኩባንያ ውስጥ ተቀጥረው ለመስራት ፍላጎት ያድርባቸዋል። ስለዚህ ከሌሎች ተፎካካሪ ኩባንያዎች በተሻለ ሁኔታ ብቃትና ልምድ ያለው የሰው ሀብት በማግኘት ባለቤት ለመሆን ያስችለዋል። መልካም ጊዜ።